ሁከትና ግርግር በጠፋው የሰው ሕይወት ማዘናቸውን ገለጹ። ጠቅላይ ሚኒስትሩ በጉዳዩ ላይ መግለጫ ሰጥቷል። እንደሚከተለው ይቀርባል።
የተከበራችሁ ኢትዮጵያውያን እና የኢትዮጵያ ወዳጆች፣ እንደሚታወቀው የዛሬው ዕለት የመላው የኦሮሞ ብሔር ተወላጆች እና ደጋፊዎቻቸው በዓመቱ በአንድ ጊዜ የሚከበር ለፈጣሪ ምስጋና የሚያቀርቡበት የኢሬቻ በዓል የሚከበርበት ቀን ነው። ይህ ቀን በመላው የኦሮሞ ሕዝብ ዘንድ ትልቅ ክብር የሚሰጠው፣ ፈጣሪውን የሚያመሰግንበት፣ ሰላምና መረጋጋትን የሚመኝበት፣ እንደዚሁም ደግሞ መልካም ነገሮችን ሁሉ የሚመኝበት ዕለት ነው። በዚህ ዕለት እንደተለመደው መላው የኦሮሞ ሕዝብና ወዳጆቹ በመቶ ሺዎች የሚቆጠሩ ሆነው ከሌሊቱ ተነስተው ወደ በዓሉ የሚከበርበት ስፍራ የሚጓዙበት ዕለት ነው። በዚህም መሰረት እንደ ወትሮ ሁሉ የኦሮሞ ሕዝብ በዓሉን ለማክበር ወደ ቢሾፍቱ አካባቢ ወደ ሆራ ከሌሊት ተነስቶ የተጓዘ እንደሆነ ይታወቃል። ይህም ዝግጅት ለበርካታ ሳምንታት በማካሄድ የኦሮሞ አባገዳ መሪዎች ወይም አባገዳዎች ይሄንን ለመምራት ከወትሮ በተለየ ሁኔታ ሲዘጋጁ የቆዩበት ነው። የዛሬው በዓል ከሌሎቹ ለየት የሚያደርገው ይህ በዓል የሀገራችን በዓል ብቻ ሳይሆን የመላው ዓለም በዓልም እንዲሆን ለማድረግ፣ በዩኔስኮ እንዲመዘገብም ለማድረግ ሰፊ ዝግጅት የተደረገበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ ህዝቡ በሰላም በፍቅር ይሄን በዓል ለማክበርና በዓሉ የሰላም፣ የመቻቻል፣ የፍቅር በዓል መሆኑን ፈጣሪውንም የሚያመሰግንበት በዓል መሆኑን ለማስመስከር እንደ ወትሮ ሁሉ ወደዚህ ስፍራ መትመሙም ይታወቃል። ይሄንን ፕሮግራም የአባገዳዎች ለመምራትና ሂደቱን ለማስኬድ በጀመሩበት ሁኔታ ነውጠኛ ኃይሎች አስቀድሞ ስፍራ ይዞ በመቆየታቸውና ይህን በዓል ለማወክ አቅደው በመንቀሳቀስ በዓሉ የሁከትና የብጥብጥ እንዲሆን ለማድረግ ከፍተኛ ጥረት አድርገዋል። በዚህ ሂደት ውስጥ በተፈጠረው ግርግር በበዓሉ ስፍራ ከተገኙት ታዳሚዎች መካከል እርስ በርስ በመረጋገጥና ከዛም አልፎ አካባቢው ገደላማ እንደመሆኑ መጠን በዚሁ ምክንያት ዜጎቻችን በዚህ ገደል ውስጥ ገብተው እስካሁን ባለኝ መረጃ መሰረት ወደ 52 የሚጠጉ ዜጎቻችን ሕይወታቸው አልፏል። ይህን ቁጥር የሚመጥኑ ሌሎች ዜጎቻችንም ቆስለዋል። ይህ ሂደት እጅግ አሳዛኝ እና አስከፊ ሂደት ነው። ከዚህ ተነስቶ የኢፌዴሪ መንግስትና እኔም ራሴ በዚህ ግርግር ወቅት ሕይወታቸው ላለፉ ዜጎቻችን ጥልቅ ሐዘን የተሰማኝ መሆኑን እየገለጽኩ ለወዳጅ ቤተሰቦቻቸው እና ዘመዶቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። ይህ ክስተት በጭራሽ ሊከናወን የማይገባው ወይም ሊከሰት የማይገባው ክስተት ነው። በዓሉ የፍቅር፣ የመቻቻል፣ የአብሮነት እንደዚሁም ደግሞ ፈጣሪን የማመስገን በዓል ሆኖ ሲያበቃ ከኦሮሞ ሕዝብ ባህል ባፈነገጠ መንገድ እና የኦሮሞን ሕዝብ ክብር በሚያጎድል መንገድ እነዚህ የነውጥ ኃይሎች ይሄንን ወደ ሁከትና ብጥብጥ ለመለወጥ መስራታቸው እጅግ የሚያሳዝን ነው። ስለዚህም መላው የኦሮሞ ሕዝብም ሆነ መላው የሀገራችን ሕዝቦች እንዲህ አይነት እኩይ ተግባርን ከመንግስት ጎን በመቆም በጽናት እንዲያወግዙት በምሬትም እንዲቃወሙት በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። መንግስትም እንደዚህ አይነት እኩይ ተግባር የሚያከናውኑትን ወደ ሕግ አቅርቦ የሚያስጠይቃቸው ነው። ስለዚህም ከመንግስት ጎን በመቆም እነዚህ እኩይ ተግባር የሚፈጽሙ ኃይሎችና የዜጎቻችን ሕይወት እንዲቀጠፍ ምክንያት የሆኑ ኃይሎችን ወደ ሕግ በሚያቀርብበት ሂደት ውስጥ መላው ህዝቡ ከጎናችን መቆም ያለበት ይሆናል። በዛሬው ዕለት በተፈጸመው በዚህ ጥፋት እነዚህ እኩይ ተግባር ፈጻሚዎች ብቻ የተሳተፉበት፣ የጸጥታ ኃይሎቻችን ጸጥታ እንዲከበር ለማድረግ ከፍተኛ ጥረት ያደረጉበት፣ ምንም አይነት የጥይት ድምፅ ያልተሰማበት፣ ስለዚህም መንግስት ከፍተኛ ጥንቃቄ ያደረገበት ሂደት ነው። እናም ህዝቡን ለመጠበቅ የጸጥታ ኃይሎች ላደረጉት ለዚህ ከፍተኛ ጥረት በኢፌዴሪ መንግስት ስም ምስጋናዬን ለማቅረብ እፈልጋለሁ። ህዝቡም የኢፌዴሪ መንግስት አሁን የጀመራቸውን የለውጥ፣ የእድገት፣ የዴሞክራሲ ግንባታ እንደዚሁም የሰላም ጉዞ አጠናክሮ የሚቀጥል ይሆናል። የለውጥ ጉዟችን ተጀመረ እንጂ ገና አልተጠናቀቀም። ስለዚህ መላው የኦሮሞ ህዝብም ሆነ መላው የሀገራችን ህዝቦች አሁን በምናደርገው የለውጥ እንቅስቃሴ ከጎናችን እንደ ወትሮ ሁሉ እንዲሰለፉ በዚህ አጋጣሚ ጥሬን አቀርባለሁ። መንግስትም ወደኋላ ሳይል እነዚህን የለውጥ እንቅስቃሴዎች ለልማታችን፣ ለእድገታችንና ለሰላማችን በሚበጅ መንገድ አጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።